ሰላም ጤና ይስጥልኝ፣ እንደምን ቆያችሁ ውድ አድማጮቻችን፣ ይህ ፋስት ስፖርት ቲዩብ ነው። ቻናሉን subscribe ያላረጋችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ለቼልሲ ይፈርማል ተብሎ ሲጠበቅ የነበረው የአርቢ ሌፕዚጉ የአማካይ አጥቂ ተጫዋች ዣቪ ሲመን ባልተጠበቀ ሁኔታ ዛሬ ለቶትንሃም ሆትስፐር መፈረሙ ተረጋግጧል። ብዙዎች ለቼልሲ ይፈርማል ብሎ ሲጠብቁ ነበረ። ነገር ግን ቶትንሃም ባልተጠበቀ ሁኔታ ፈጣን እርምጃ በመውሰድ ዣቪ ሲመንን የግሉ አድርጎታል። ዣቪ ሲመን ለቼልሲ ይፈርማል ተብሎ ሲጠበቅ ለምን የቶትንሃም ተጫዋች ሊሆን ቻለ የሚለውን ጉዳይ በሰፊው እንመለከታለን። ከዚህ በኋላ ሌላው የምንመለከተው ጉዳይ የፓልመር ጉዳት ነው። አሰልጣኝ ኢንዞ ማሬስካ ዛሬ ነገ ከፉልሃም ጋር ለምናደርገው ጨዋታ በሰጡት ጋዜጣዊ መግለጫ ላይ የፓልመርን የጉዳት ሁኔታ አንስተዋል። እሱንም እንደዚሁ የጉዳቱን መጠንና አይነት የምንነግራችሁ ይሆናል። አብራችሁን ቆዩ። በብዙ ክለቦች ሲፈለግ የነበረው ዣቪ ሲመንስ እንግዲህ በ51 ሚሊዮን ዩሮ ወይም ደግሞ በ51 ሚሊዮን ፓውንድ ወይም ደግሞ በ60 ሚሊዮን ዩሮ የቶትናም ተጫዋች መሆኑን ዛሬ ተረጋግጧል። ፋብሪዚዮ ሮማኖ "Here we go" ብሎ የልጁን ወደ ቶትንሃም መግባት በይፋ አረጋግጦልናል። ከ16,200 ተከታይ ባለው የፌስቡክ ገጼ ላይ ስለ ልጁ ዝውውር በተመለከተ፣ ስለ ዣቪ ሲመን ወደ ቶትንሃም መግባትን በተመለከተ አንድ ጽሁፍ አጋርቼ ነበረ እና በርካታ የቼልሲ ደጋፊዎች የልጁን ዝውውር በተመለከተ አስተያየታቸውን ሰጥቷል። ግማሾቹ ቼልሲ ስላልፈለገው ነው የሚል ነው። ግማሾቹ ደግሞ ለቼልሲ ባለመፈረሙ ቅር ተሰኝተው ነበርና እስኪ የአንዳንዶችን አስተያየት ላንሳና በጣም ጠቃሚ ሀሳቦች ናቸው ብዬ ያሰብኳቸውን ጉዳይ የሰጡ አስተያየት ሰጪዎችን ሀሳባቸውን ላንሳና ወደ እኔ ጉዳዮች የምገባ ይሆናል። አናንያ አረጋዊ የሚባል የፌስቡክ ተከታይ እንዲህ የሚል ሀሳብ ነው የሰጠው። ልጁ ከሚችለው በላይ ታግሷል። ፍላጎቱም ቼልሲ ነበር። ነገር ግን የቼልሲ management አባላት የልጁን የልብ ትርታ አይተው ቶሎ ከመጨረስ ይልቅ በትዕቢት ብዙ ጊዜውን ፈጁበት። እሱም ሳይወድ ወደሚወደው ክለብ ሊቀላቀል ችሏል። ግፍ ነው ግን የሚል ሀሳቡን አጋርቷል። በእርግጥ ይሄን በኋላ እንመለከተዋለን። ቼልሲ የምር ፍላጎት ነበረው ወይ ልጁን ለማስፈረም የሚለው ነገር ሌላው አነጋጋሪ ጉዳይ ነው። ተስፋዬ ሲሙን የተባለ የፌስቡክ ተከታያችን እንደዚሁ አሁን እመኑኝ ከዣቪ የሚበልጥ ተጫዋች ስላየ ነው እንጂ እንዲህ ዝም ብሎ አይደለም የተወው እና አርቢ ሌፕዚግ በአንዴ ሙሉ ብሩ እንዲከፈልለት ይፈልጋል። ቼልሲ ደግሞ ይሄ ነገሩ ደስ አላለውም የሚል ሀሳቡን አጋርቷል። ሐሚድ ዩሱፍ እንዲህ ይላል። በጣም ያናድዳል። እንደ ቼልሲ ይህን ልጅ አሳልፎ እንደሰጠ አላውቅም። በጣም ያናድዳል። እንዴት ቼልሲ ይህን ልጅ አሳልፎ እንደሰጠ አላውቅም። ቢመጣ ይጠቅመን ነበር የሚል ሀሳቡን አስቀምጧል። ቼልሲ ማር ቼልሲ ሁላችንም ገርሞናል። ናርተም ኮል ላፍታይም ባክህ ቼልሲ ነው ፍላጎቱ ያነሳው የሚል ሀሳቡን ገልጿል። የአብስራ ቼልሲ ማንንም hang የማድረግ አቅም የለውም፣ ትተንላቸው ነው። ሲጀመር ልጁ average ተጫዋች ነው። ቢመጣ ኪሳራ ነው። ከአንድ ዓመት በኋላ በ30 ሚሊየን ማንም አይገዛንም። ካይሴዶ፣ ኢንዞ፣ ላቪያ፣ ሳንቶስ፣ ፓልመር ባሉበት አማካይ በቂ የመጫወቻ እድል አያገኝም የሚል ሀሳቡን አጋርቷል። በእርግጥ ይሄ ሀሳብ እኔም የምጋራው ሀሳብ ነው። ቀጣይ በማነሳቸውም ሀሳቦች ላይ ይህን ሀሳብ የማነሳው ይሆናል። ሲጀመር ቢመጣ በሱ ቦታ ብዙ ልጆች አሉን፣ ምን ይሰራል? ሳንቶስ፣ ኢንዞ፣ ፓልመር አሉ። የእኛ ችግር ተከላካይና በረኛ እንጂ የአጥቂ አማካይ አይደለም የሚል ሀሳባቸውን አድርሰዋል። እንግዲህ በፌስቡክ ገጽ ከ16,200 በላይ ተከታይ ባለው የፌስቡክ ገጻችን ላይ አብዛኞቹ ሀሳብ ሰጮች እንግዲህ ሀሳብ ዋና ዋና ነጥቦችን አንስተዋል። እንደተባለው እንግዲህ ዣቪ ሲመንስ ቼልሲ የመግባት ፍላጎት ነበረው፣ ከፍተኛ ፍላጎት ነበረው። ነገር ግን ቼልሲ ልጁን በሚገባ አልፈለገውም ነው እየተባለ ያለው እና ይህን የሚያረጋግጠው ነገር ደግሞ ምንድን ነው? ቼልሲ ለልጁ ይፋዊ ለክለቡ ይፋዊ ጥያቄ አላቀረበም። በይፋ official bid አላቀረበም። ይህን ልጅ በዚህ ያህል ዋጋ መግዛት እፈልጋለሁ የሚል ቁርጥ ያለ ዋጋ ለአርቢ ሌፕዚግ አላቀረበም።
መፈለጉን ብቻ ነው ያስታወቀውና ይህም አንድ ተጽዕኖ እንዳደረገ ነው እየተነገረ ያለው። በእርግጥ ከልጁ ጋር በግል ጉዳዮች ላይ ተስማምቷል። ነገር ግን ለክለቡ ምንም አይነት ይፋዊ ጥያቄ አላቀረበም ቼልሲ። በዚህም ምክንያት ወደ ቶትንሃም ልጁ በቼልሲ ላይ ያለው እምነት እየተሸረሸረ በመምጣቱ ወደ ቶትንሃም ሊያመራ ችሏል። ቶትንሃም እንግዲህ በፈጣን ሁኔታ 60 ሚሊዮን ዩሮ ወይም ደግሞ 51.8 ሚሊዮን ፓውንድ በማቅረብ ልጁን በፍጥነት የግሉ አድርጎታል። ሌላው አብዛኞቹ ጸሐፊዎች እዚህ ጋር እንደተናገሩት የመጫወቻ ቦታ ማግኘት ላይ ነው። ቼልሲ ቢመጣ የመጫወቻ ቦታ ያገኛል የሚለው ነገር አጠያያቂ ነው። በሱ ቦታ እነ ፓልመር አሉ፣ እነ ጂኦ ፔድሮ አሉ፣ እንደዚሁ አማካዩም ጠንካራ አማካዮች አሉና ልጁ ቼልሲ ቤት ቢመጣ የምር እውነተኛ ቦታ አግኝቶ በቂ የመጫወቻ ሰዓት አግኝቶ ሊጫወት ይችላል የሚለው ነገር አጠራጣሪ በመሆኑ እንግዲህ ልጁ ባለቀ ሰዓት ሀሳቡን ቀይሮ ወደ ቶትንሃም ሊያመራ እንደቻለ ነው እየተነገረ ያለው። ሌላው ቶትንሃም ይህን ልጅ በፍጥነት ለማዘዋወር የፈለገበት ምክንያት ኢብሪች ኢዜን ባለፈው በአርሰናል ተወስዶበታል። ቶትንሃም ኢብሪች ኢዜን የማስፈረም ብርቱ ፍላጎት ነበረው። ነገር ግን አርሰናል እንደዚሁ surprise በማድረግ ልጁን የግሉ አድርጎታል። ስለዚህ የእሱን የሚተካ ተጫዋች አስፈላጊ በመሆኑ እንግዲህ ልጁን ዣቪ ሲመንን በፍጥነት ከፍተኛ ዋጋ ለአርቢ ሌፕዚግ በማቅረብ ልጁን የግላቸው አድርጓል ማለት ነው። ቶትንሃም እንግዲህ በቂ የመጫወቻ ቦታ ይሰጠዋል ተብሎ ይታሰባል ከቼልሲ አንጻር። ምክንያቱም ማዲሰን ባለፉት ጊዜያት ተጎድቶ ቦታው ክፍት ሆኗል። ስለዚህ አሁን ዣቪ ሲመን ቶትንሃም እንደገባ ቀጥታ የቋሚነት ቦታ ነው የሚያገኘው። 10 ቁጥር ቦታ ላይ የአጥቂ አማካይ ሆኖ በሚፈልገው ቦታ ላይ መጫወት ይችላል ማለት ነው። ስለዚህ ወደ ቶትንሃም ማምራቱ ለልጁ እጅግ ጠቃሚ ነው ብሎ መውሰድ ይቻላል። ነገር ግን ለቼልሲ ቢፈርም ኖሮ ይህን ቦታ ያገኛል ወይ? ከነ ፓልመር፣ ከነ ጂኦ ፔድሮ እና ከሌሎች ምርጥ አማካዮች ጋር ተፎካክሮ ቼልሲ የቦታውን ማስጠበቅ ይችል ነበር የሚለው ነገር እንደዚሁ አጠያቂ ነው እና እነዚህ ጉዳዮች ናቸው እንግዲህ ልጁ ወደ ቶትንሃም እንዲመጣ የሆነው። ነገር ግን አብዛኛው ደጋፊዎች ይመጣል የሚል ጉጉት ነበራቸው። እንደዚሁም ቼልሲ ምክንያቱም ብዙ ተጫዋቾችን ፈልጎ ቼልሲ ሲወሰድበት አይታይም። የፈለገው ተጫዋች የማምጣት ልምድ ያለው ክለብ ነው እና ባልጠበቁት ሁኔታ ወደ ቶትንሃም ማምራቱ ብዙዎች ያልጠበቁት surprise የሆኑበት ክስተት ነበርና ዋነኛዎቹ ምክንያቶች አሁን ከላይ የገለጽኳቸው ምክንያቶች ናቸው። ቼልሲ ያን ያህል ፍላጎት ቢኖረውም ለልጁ official የሆነ ለክለቡ official የሆነ bid ይፋዊ ጥያቄ አላቀረበም። እንደዚሁ ልጁ በቂ የመጫወቻ ቦታ በቼልሲ ያገኛል የሚለው ነገር እንደዚሁ በልጁ ላይ ጥርጣሬ አድሮበት ነበረ። ቶትንሃም እንደዚሁም ትልቅ ገንዘብን ለአርቢ ሌፕዚግ እስከ 60 ሚሊዮን ፓውንድ ያህል በማቅረቡ ክለቡ በፍጥነት አርቢ ሌፕዚግ በፍጥነት ተቀብሎ የልጁን ጉዳይ ሊጨርስ ችሏል ማለት ነው። በመጨረሻም የፓልመርን ጉዳይ እንመልከት። ፓልመር ባለፈው ከዌስትሃም ጋር ልናደርግ በነበረው ጨዋታ ላይ አስቀድሞ ባጋጠመው ጉዳት ምክንያት እንግዲህ ከጨዋታ ውጪ መሆኑ ይታወቃል። አሰልጣኝ ኢንዞ ማሬስካ ዛሬ ቀትር ላይ የነገውን ከፉልሃም ጋር የምናደርገውን ጨዋታ በተመለከተ ጋዜጣዊ መግለጫ ሰጥተው ነበረ። ከጋዜጠኞች የቀረበላቸው ዋነኛ ጥያቄ የነበረው የፓልመር ጉዳት ምን ያክል ነው፣ ፓልመር ለምን ያህል ከሜዳ ይርቃል የሚል ጥያቄ ነበረ የቀረበላቸው። አሰልጣኝ ኢንዞ ማሬስካ ምንድን ነው ያሉት? ፓልመር በነገው ጨዋታ አይሰለፍም የሚል ማረጋገጫ ሰጥቷል። ብዙዎች እንግዲህ maybe ተሽሎት ሊሰለፍ ይችላል፣ ተቀይሮ ሊገባ ይችላል የሚል ግምት ነበራቸው። ነገር ግን አሰልጣኝ ኢንዞ ማሬስካ እንደ ላቪያ፣ እንደ ባዳሽሊ ሁሉ ፓልመርም በጉዳት ምክንያት የነገው ጨዋታ እንደሚያመልጠው አረጋግጧል። የጉዳቱ መጠን ምን ያህል ነው፣ ለምን ያህል ጊዜ ይርቃል የሚል ጥያቄ ቀርቦላቸው ነበር። አሰልጣኝ ኢንዞ ማሬስካ ባለፉት 48 ሰዓታት ውስጥ ፓልመር ጥሩ ስሜት ላይ አልነበረም፣ ስለዚህ fit ባለመሆኑ አሁን ባለን ጨዋታ አይሰለፍም የሚል ድፍን ያለ ሀሳብ ነው የሰጡት። ለምን ያህል ከሜዳ ይርቃል የሚለውን ነገር አልተናገሩም። ነገር ግን በርካታ መገናኛ ብዙሃንና የቼልሲ ውስጥ አዋቂ ምንጮች እየዘገቡት እንዳሉት ከሆነ ፓልመር እስከ 3 ሳምንት ድረስ ከሜዳ እንደሚርቅ ነው እየተነገረ ያለው።
ቢያንስ ከዚህ በኋላ ሁለትና ሶስት ጨዋታዎች እንደሚያመልጡት ነው እየተነገረ የሚገኘው። እንግዲህ አሰልጣኝ ኢንዞ ማሬስካ ቼልሲን በፓልመር የተመሰረተ እንደሆነ ይታወቃል። ነገር ግን የታክቲክ ለውጥ እንደሚያደርጉ ነው ከዚህ በኋላ የሚጠበቀው። ያለ ፓልመር ቼልሲ እንዴት መጫወት እንዳለበት አዳዲስ ታክቲኮችን፣ የጨዋታ ቴክኒኮችን ይዘው ይቀርባሉ ተብሎ ይጠበቃል። እንግዲህ በፓልመር ቦታውን ተክቶ ይጫወታል ተብሎ የሚጠበቀው አዲሱ ጥበበኛው ተጫዋች ስቲቫኦ ዊሊያን ነው። በሱ ላይ እንዲህ የፓልመርን ቦታ ተክቶ ይገባል ተብሎ ይጠበቃል። ሌሎችም አዳዲስ የ formation ለውጦችም ያደርጋሉ ተብሎ ይጠበቃል። ያስኳቸው መረጃዎች እነዚህ ነበሩ። ሌሎች አዳዲስ መረጃዎች ካሉ ደግመን የምንገናኝ ይሆናል። ስለተከታተላችሁኝ አመሰግናለሁ። Like፣ comment ማድረግ እንዳትረሱ። መልካም ጊዜ።